ይህ በዓል ያገናኛቸው ጥንዶች አስገራሚው ታሪክ ነው። እሱ ከሸዋ ነው፣ እሷ ከወለጋ። ኢሉባቡር ባለውለታቸው ነች። ጥንዶቹን ያገናኘች እሷ ቢሎ ቦሼ ቅጽል ስሟ ነው። ዘናጭ ነች ከልጅነቷም አያቷ ጋር ያደገች ቅምጥል፣ ከያኔም የኢቲቪ ኦሮምኛ መዝናኛ ፊት አውራሪ ነበረች። የለንጋ ትዝታችን ያቺ ቆንጅየዋ ይላታል አይናማዋን ሴት። በታሪካዊው ኤላ ድራማ ምርጥ ትወናን አሳይታናለች። ከሰካራሙ ፖስታ እስከ ዳና ድራማ በትወና ተሳትፋለች። በርካታ ማስታወቂያዎችንም ሰርታለች። እሱ የዘጠናዎቹ ትዝታ ነው። የግንባር ጸጉሩ መለያው፣ የመድረኩ ጌታ ማይክ ምልክቱ፣ በርካታ የበጎ አድራጎት ሥራዎች የሚታወቅ የችግር ጊዜ ፈጥኖ ደራሽ ነው። ቁመታሙ ሙዚቀኛ አሁንም ድረስ ታሪካዊውን ቴፕ በክብር አስቀምጧል። የሞክሼው የሮባ ቤተሰብ አንድ አካል እሷ የታዴ ግጥምና ዜማዎች editor፣ ትላንትም ዛሬም ሙሽራ መሳይ፣ የባህል ልብስ አዘውታሪ፣ ደርባባዋ እመቤት፣ ባላገር መሳይዋ፣ የጂማዋ ተሚማ፣ የሸዋዋ ባለ አገልግል፣ ደግሞ ምርጥ ጥብስ አራንጋቢዋ ደሲቄ፣ መሳቅ ነው አመሏ። አንቺ ማለት ተብሎ አደባባይ በባል የተመሰገነች ሚስት፣ አንዳቸው ለአንዳቸው ጌጥ፣ ደግሞም ምርጥ የቤት ውስጥ ባለሙያ። እሷ ድግስ ወዳጅ፣ በዓልና ፋቂ፣ ሽሩ ጉድ ባይ ነች። ለልጆች አስተዳደግ ያላት ቦታ የተለየ ነው የሚባልላት የሁለት ወንዶችና የሁለት ሴቶች እናት፣ ምግባር ከመልክ ጋር የተሰጣት ይሏታል ኢቲቪዎች ምርጧን ዜና አንባቢያቸውን። ደግሞ ወዲህ መጣን። የተንጣለለው ቪላ ቤት፣ አረንጓዴው ግቢ፣ በአበቦችም የተሞላ ሐረግ ያደመቀው ትሁት ሰላምተኛ እንግዳ ተቀባይ ነች። የቤቷ ግድግዳዎች ታሪክ በሚናገሩ ፎቶዎች ያሸበረቁ ናቸው። ድግሱ ሙሉ የሆነ ቤት፣ ሐሜት ያለየው ትዳር፣ ሀብት ያላቆመው የሙያ ፍቅር፣ ዝና ያልካበው ትህትና፣ ጥልቅ የእናትነት ስሜት ከዚህ ቤት ይቀዳል። እነሆ የትንሣኤን በዓል ራሳቸው በዓል ከሆኑ ጥንዶች ጋር።